በጣም ሲያስፈልገን like አድርሱኝ፣ ግዙልኝ፣ ሂዱልኝ ምናምን እያሉ ሰው ከመበጥበጥ ዝግጅግጀት አድርጎ መሄድ፣ እዛም ስትሄዱ ቀለል ብላችሁ ሰው አታስቸግሩም ማለት ነው። ይህ ለጸሎት፣ ለተለያየ አይነት ነገር ከከተማ ውጭ በተለያዩ ቤተክርስቲያኖች ውስጥ እንደዚህ አዳራቸውን የምትሄዱ ከሆነ፣ ከተማ ውስጥ የጾም ጸሎት አዳሮች ይዘጋጃሉ በብዛትና እንደነዚህ አይነት ቦታ ላይ መሳተፍ የምትፈልጉ ከሆነ እነዚህ ልክ እንዴት ነው ከኢትዮጵያ ወደዚህ ስመጣ እንጀራ ይዤ እንደምመጣ ከዚህ ደግሞ ወደ ሌላ ቦታ ስሄድ Parmesan cheese ይዤ ነው የሚሄደው። ጤና ይስጥልኝ ወገኖች፣ እንዴት ከርማችሁልኛል? ዛሬ በጣም በተደጋጋሚ የደረሰኝ ጥያቄ ምንድን ነው? ወደ ኢትዮጵያ በምንሄድበት ጊዜ ምን ይዘን እንሂድ፣ እዛ ከደረስን በኋላ ይጠቅመናል ብለሽ የምትይውን፣ በተለይ ልጆች ይዘን ስለምንሄድ አስፈላጊ መቅረት የለበትም ብለሽ የምትይውን ይዘን መሄድ ያለብንን እቃ share አድርጊን የሚል ጥያቄ ደርሶኛል እና እውነት ለመናገር በጣም አስፈላጊ ጥያቄ ነው ብዬ ስላሰብኩኝ፣ አሁን ደግሞ የ vacation ሰዓት ስለሆነ በተለያየ ሀገር የምንኖር ትምህርት ቤት እየተዘጋ ነው። ከዚህ በኋላ እንግዲህ ብዙዎቻችን ከቻለን ወደ ኢትዮጵያ ነን፣ ካልቻለን ደግሞ በአቅራቢያችን ወደምናገኘው ወደ ተለያዩ ቦታ ዞር ዞር እንላለን እና ቢኖሩን ይጠቅመናል ብዬ የምላቸውን አጠር ባለ ቪዲዮ share አድርጋችኋለሁ። እኔ የረሳሁት እቃ ካለ እናንተ comment ላይ ኤልሲ ይሄ እኮ ያስፈልጋል ብላችሁ ጻፉልን፣ እንማማርበታለን። በዚህ አጋጣሚ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ በትህትና እያስታወስኩኝ ወደ እቃዎቻችን። በመጀመሪያ ደረጃ ውዶችዬ የኮቪድ test ማድረጊያ እነዚህ set ኦች ፋርማሲ ነው የሚሸጡት። 90 ሳንቲም፣ maximum 1 ዩሮ ከ10 ሳንቲም ብንከፍላቸው ነው እዚህ ሀገር። እና ግን አንዳንዴ የሆነ በተለይ ኢትዮጵያ ሆነን ጥሩ ስሜት ካልተሰማን ራሳችንን ከምንጠራጠር ነው አይደለም ነው አይደለም ምናምን ያለን ራሳችንን ከምንበጠብጥ ውጥት አድርገን ራሳችንን ፈተሽ ፈተሽ ማድረግ እንችላለን፣ ወይንም ደግሞ ልጆቻችንን ፈተሽ ፈተሽ ማድረግ እንችላለን። ቢኖረን ኪሎ ስለማያነሳ በጣም ይጠቅመናል። ከተጠቀምንበት okay፣ ካልተጠቀምንበት ደግሞ እዛ ላሉ ወዳጆቻችን ትተነው እንመጣለን። ምክንያቱም እኛ እዚህ በጣም በቀላሉ ስለምናገኘው ማለት ነው። ሌላው ቴርሞሜትር ውዶችዬ፣ ቴርሞሜትር በጣም ይገርማችኋል። ኢትዮጵያ ለማግኘት ትንሽ ከበድ ይላል። ካገኙትም ደግሞ ቶሎ የሚበላሽ ነገር ነው የኢትዮጵያው። እኛ ጋር እዚህ የምንገዛው በጣም ጥሩ quality ስለሆነ አንዴ ከገዛነው በኋላ ብዙ ጊዜ ስለሚቆይልን ከተጠቀምነው ካስፈለገን እሰየው። ይሄ በጭራሽ ሻንጣችን ውስጥ መጥፋት የሌለበት ነገር ነው። ቴርሞሜትር በጭራሽ በተለይ ልጆች ካሉ አለ ቴርሞሜትር travel ባናደርግ ብዬ የምለው ነገር ነው። ኢትዮጵያ ከተጠቀምንበት ተጠቀምንበት፣ ካልተጠቀምንበት ደግሞ ለእነሱ ትተንላቸው እንመጣለን። እዚህ ስንመለስ በጣም በቀላሉ በርካሽ የምንገዛው ነገር ነው ማለት ነው። በሶስተኛ ደረጃ ቶሎ ቶሎ ማወራው ቪዲዮ እንዳይረዝምባችሁ ነው ውዶችዬ። እኔ እዚህ ሀገር ኑረፍን ነው የምጠቀመው። ልጆቼ ትንሽ አሁን ተለቅ ስላሉ ከሽሮፕ ወጥተው ወደ መድኃኒት ገብተዋል። ድንገት ትኩሳት ከመጣባቸው የትኩሳት ማውረጃ የለመዱትን ከልጅነት ጀምሮ የለመዱትን መድኃኒት ብንጠቀምላቸው ብዬ እላለሁኝ። ስለማናገኘው ሳይሆን አንዳንዴ እውነት ለመናገር እኔ ከልጅነታቸው ጀምሮ ያስለመድኳቸውን መድኃኒት ብቀጥልበት ይመቸኛል እና ብንችል የትኩሳት መድኃኒት ይዘን ብንሄድ ለራሳችንም ይጠቅመናል ማለት ነው። በአራተኛ ደረጃ ውዶችዬ ሆድ ቁርጠት፣ የተለያየ ሆዳችንን የሚረብሸን ነገር ካለ ምግብ ስንቀይርበት፣ ቦታ ስንቀይር፣ ከአንድ ቦታ ወደ ሌላ ቦታ አየሩ ምኑ ምኑ ሲቀያየርብን አንዳንዴ ሆዳችን መነፋት፣ ሆድ መቁረጥ፣ ሆድ ርብሽብሽ ማድረግ ምናምን ነገር የበላነው በማይስማማብን ጊዜ እንደነዚህ አይነት ተበጥብጠው የሚጠጡ like ሆዳችን ውስጥ ያሉትን ባክቴሪያዎች፣ ጤነኛ ባክቴሪያዎች ስራቸውን በትክክል እንዲሰሩ ይረዳል ይባላል እና እነዚህ like ሆዳችን ውስጥ የሚረብሸንን ነገር መድኃኒት ሳይሆኑ የሆዳችን ውስጥ ያለው system በትክክል እንዲሰራ ይረዳል ይባላል እና ከልጅነታቸው ጀምሮ ከቤቴ የማይጠፋ፣ ፍሪጅ ውስጥ ሁል ጊዜ የማስቀምጠው፣ በተለይ ኢትዮጵያ ስሄድ ሻንጣዬ ውስጥ የማይጠፋ፣ እኔም ወይንም ደግሞ ልጆቼም ወይንም ባለቤቴም like ሆዳችንን ጤነኛ ስሜት በማይሰማን ጊዜ እነዚህን በቀን አንድ ውሰዱ ይባላል፣ እንወስዳለን። ቶሎ ነው የሚሻለን፣ ቢኖረን ይጠቅመናል። እዚህ ጋር የማሳያችሁን መድኃኒቶች ግዙ እያልኩኝ አይደለም። ሰውነታችሁ የለመደውን፣ ዶክተሮቻችሁ የሚያማክሯችሁን፣ ልጆቻችሁ ከልጅነታቸው ጀምሮ የሚጠቀሙትን መድኃኒት አትርሱባቸው፣ አትርሱ ለራሳችሁም በማለት ነው እንጂ ግዴታ እነዚህን ግዙ እያልኩኝ አይደለም ማለት ነው። በአምስተኛ ደረጃ ለጉሮሮ እንደዚህ ላይ ከአንዳንዴ ንፋስ ንክት ሲያደርገን ጉሮሮ ያመናልና በከረሜላ እንደዚህ የተሰሩ የምንመጣቸው ጉሮሯችን አካባቢ የሚያመንን የሚረብሸንን ነገር እንዲድን፣ እንዲተወን፣ እንዲሻለው ይረዳል ማለት ነው። በእንደነዚህ በከረሜላው ደግሞ የማይሻለን ከሆነ፣ ከበድ ካለብን ደግሞ እንደነዚህ በአትክልት የተሰሩ spray ዎች ፋርማሲ በጣም በቀላሉ እናገኘዋለን። አልኮል ስለሌላቸው ልጆቹን መጠቀም ይችላሉ። ይሄ በቃ ከቤቴ የማይጠፋ፣ እንደዚህ አንዳንዴ በተለይ ልጆች ሲጫወቱ አልቧቸው ንፋስ ንክት ሲያደርጋቸው ምናምን ነገር አንዳንዴ ጉሮሬን አመመኝ፣ መዋጥ አቃተኝ ምናምን በሚሉበት ጊዜ እርጭት እርጭት ታደርጉላቸዋላችሁ። በየ3 ሰዓቱ ይተዋቸዋል፣ ይሻላቸዋል። ብዙ ጊዜ አንዳንዴ አንድ ነገር በጣም ብዙ ጊዜ ካልሰጠነው፣ ቶሎ ከስሩ treat ካደረግነው ቶሎ የመሻል እድሉ በጣም በከፊል ነው እና እነዚህን ባንረሳ እላለሁ። በስድስተኛ ደረጃ ደግሞ ሽሮፕ ለሳል፣ በተለይ ከልጆች ጋር travel እየተደረገ ሽሮፕ መረሳት የለበትም። ይሄ እኔም ስለምወስደው በጣም የምወደው ሽሮፕ ስለሆነ ሁል ጊዜ አልረሳውም። እናንተ ደግሞ ለእናንተ የለመዳችሁትን ዶክተሮቻችሁ የሚያማክሯችሁን ለሳል ሽሮፕ አትርሱ። በሰባተኛ ደረጃ ውዶችዬ እንደዚህ ከማርና ከአትክልት የተሰሩ ናቸው። ድርቀት ለሚቸገር ሰው፣ አሁን ትንሹ ልጄ በተለይ ኢትዮጵያ ስንሄድ ትንሽ ስለምንቆይ ይመስለኛልና እስከሚለምደው ድረስ አየሩን፣ ምግቡን፣ የሆነ በቃ የምንወጣበትን ሰዓት፣ የምንገባበትን ሰዓት የሆነ በቃ ቅሽቅሽቅሽቅሽ ካልንበት ሽንት ቤት መሄድ ይቸገራል እና ይሄ እንዴት ፍቱህ ፍቱህ እንደሆነ ለሱ ልነግራችሁ አልችልም። ምንም side effect የለውም። ከ0 ዓመት ጀምሮ እስከ አዛውንት ድረስ መውሰድ የሚችሉት ጤነኛ የሆነ መድኃኒት ነው። እንደዚህ ድርቀት ለሚቸገር ሰው ማለት ነው። ሌላው ድንገት ቢወድቁ፣ ቢቆስሉ፣ የሆነ ነገር ፋቅ ቢያደርገን ምን ቢለን alcohol free የሆኑ disinfect ማድረጊያዎች ይዤ እሄዳለሁ። እንዲሁም ደግሞ እንደዚህ ለቁስል የሚሆኑ ፕላስተሮች in case ካስፈለገ ኪሎ ስለማያነሱ እንደዚህ የተለያዩ የተለያዩ size ያላቸው፣ ተለቅ ያለ፣ ትንሽ አነስ ያለ፣ እዚህ ውስጥ ሁለት ብዙ አይነት size ስላሉ ክትት አድርጌው ይዤ እሄዳለሁ። ከተጠቀምኩበት ተጠቀምኩበት፣ ካልተጠቀምኩበት እዛ ላሉ ወዳጆቼ ትቼው እመጣለሁ ማለት ነው። እና እዚህ ግን እኛ በቀላሉ የምናገኘው ነው። እዛ አንዳንዴ በጣም ሲያስፈልገን like አድርሱኝ፣ ግዙልኝ፣ ሂዱልኝ ምናምን እያሉ ሰው ከመበጥበጥ ዝግጅት አድርጎ መሄድ፣ እዛም ስትሄዱ ቀለል ብላችሁ ሰው አታስቸግሩም ማለት ነው። በዘጠነኛ ደረጃ ውዶችዬ sunscreen በጭራሽ መርሳት የሌለብን ለፊታችን፣ ለገላችን፣ ለኛ፣ ለልጆቻችን። ቀንም ስንወጣ ፀሐይ ካለ፣ ክርር ያለ ፀሐይ ስለሆነ በተለይ ኢትዮጵያ አረ የትም ቦታ sunscreen sunscreen ጠዋት ተነስተን መቀባባት አለብን። ልጆቻችንን ዋና ቦታ ይዘናቸው የምንሄድ ከሆነ፣ የተለያየ ቦታ የሚጫወቱ ከሆነ የሆነ ፀሐዩ ትንሽ ከበድ ስለሚል sunscreen በጭራሽ መርሳት የለብንም ብዬ እላለሁ። ሌላው ዋና ፓንት ነው። ዋና ፓንት spa በምንሄድበት ጊዜ የምንቀባባ ከሆነ ቢበላሽብንም የሆነ ጉዳይ የማይሰጠን simple የሆኑ ዋና ፓንቶች ይዘን ብንሄድ፣ spa ውስጥ ሲገባ ሁል ጊዜ ዋና ፓንት ተደርጎ ስለሆነ ዋና ፓንት ግዴታ ግዴታ መርሳት የሌለብን ነገር መሆን አለበት ማለት ነው። ዋና ቦታ የምንሄድ ከሆነ ዘነጥነጥ ያለ ቦታ የሆነ በቃ ደስ ብሎን ከጓደኞቻችን ጋር ከቤተሰቦቻችን ጋር ፈታ የምንል ከሆነ የሚያማምሩ ዝንጥ ያሉ ደግሞ ለየት ያሉ የዋና ፓንቶች ሙሉ ጉርድ ይዘን ብንሄድ ኪሎ አያነሳም። ከተጠቀምንበት አጋጣሚው ካለ እንጠቀምበታለን፣ ካልተጠቀምንበት ደግሞ ይዘነው እንመጣለን። ምንም ችግር የለውም። እዛ ግን የዋና ፓንት አንዳንዴ በምንፈልግበት ጊዜ ትንሽ ልንቸጋገር እንችላለን። የሚመቸንን ምናልባት እኔ እዛ ሀገር የዋና ፓንት ገዝቼ ስለማላቅ እውነት ለመናገር መናገር አልችልም። በተለያየ ሀገር የምንኖር ግን የዋና ፓንት በጣም በቀላሉ ብዙ አይነት አማራጮች ስለምናገኝ ከዚሁ ይዘን pack አድርገን ብንሄድ ብዬ እላለሁኝ ማለት ነው። በመቀጠል ቪታሚን ዲ፣ ይሄ መረሳት የለበትም። ለእኔም ለልጆቼም ለሁላችንም ቪታሚን ዲ ሁል ጊዜ ቀን በቀን ስለምንጠቀም ቪታሚን ዲ የራሳችሁን የኔ የምትሉትን ቪታሚኖች፣ iron የሚያንሳችሁ እንደኔ iron ኣችሁን፣ ቪታሚናችሁን፣ የተለያዩ አይነት እንደዚህ ቪታሚን የሆኑ ነገሮች ከዚህ ይዘን እንደውም ለወዳጆቻችን ይዘንላቸው ብንሄድ ራሱ በጣም ይጠቅማቸዋል። እዛ በቀላሉ የሚያገኙት ነገር ስላልሆነ ጥሩ ጥሩ quality የሆኑ እዚህ ተጠንተው የተሰሩ በጥሩ ዋጋ ስለምናገኝ ይህንንም ትኩረት እናድርግበት እላለሁ። በ12ኛ ደረጃ ውዶችዬ bicarbonate of soda ይዘን መሄድ አለብን። Disinfect ያደርግልናል ባክቴሪያ። አሁን ለምሳሌ አትክልት፣ ሰላጣ፣ ቲማቲም፣ ጥሬ የሆኑ ነገሮች፣ ፍራፍሬ ጥሬ የሆኑ ነገሮች በዚህ ዘፍዘፍ አድርገነው ለ10 ደቂቃ፣ ከዛ በኋላ ለቅለቅ አድርገን ለእኛም ለልጆቻችንም መጠቀም እንችላለን። ችግር የለውም። ብዙ ጊዜ ይሄንን ወይንም አትክልት ሰላጣ ኢትዮጵያ በምን እንደሚታጠብ አላቅም። እውነት ለመናገር እኛ እዚህ ሀገር ሁሉም ነገር በ bicarbonate of soda አጥበን ነው የምንጠቀመው። ሌላም አለ፣ ግን ያኛውን አልመክራችሁም። በጣም ኃይለኛ ኬሚካል ነው ያለው። ለእርጉዝ ሴት ነው ያኛው የሚመከረው። እርጉዝ ሴት በጣም sensitive ስለሆነች ያኛውን ይጠቀም ይባላል። ይሄ ግን ማንም ሰው መጠቀም የሚችለው ምንም side effect የሌለው ጤነኛ የሆነ ነገር ነው። ቆንጆ አድርጋችሁ አጥባችሁ ቆንጆ ቁርጥ ጥሬ ስጋ ብሎ ዝም። በ13ኛ ደረጃ ውዶችዬ የለመድነውን የ body cream፣ የ body lotion ይዘን ብንሄድ በጣም እንገለገላለን። እንደ ሻምፖ፣ እንደ conditioner የሚያስፈልጉንን ነገሮች በሙሉ ለእኛም ለልጆቻችን ለቤተሰቦቻችን ይዘን ብንሄድ እላለሁ። ይሄ በጣም በቅርብ ጊዜ discover ያደረግኩት ቫዝሊን ነው። ወድጀው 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 ልሞት ነው። ይህንን በሌላ ጊዜ እመጣበታለሁ። አንድ ጓደኛዬ ናት በእኔ ይሁንብሽ ሞክሪው ብላ ይህንን ቫዝሊን እያስገዛችኝ፣ Made in New York ይላል። ቫዝሊን pure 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 ቫዝሊን ነው። ጉደኛ ነው። እመጣበታለሁ በሌላ። Pad፣ የተለያየ አይነት pad የለመዳችሁትን ይዛችሁ ብትሄዱ እላለሁ። እዛ ስለሌለ አይደለም እውነት ለመናገር፣ ግን አንዳንድ ሰው ደግሞ በጣም ብዙ የሚፈሰው ከሆነ አንዳንዴ የሆነ ገብቷችኋል የሆነ ስቅቅቅቅ ጭንቅንቅንቅ ርብሽብሽብሽ ስለሚያደርግ አትርሱ ብዬ ከምለው ነገር በቃ ዋናው ይሄ ነው ቢኖር። ከዛ በኋላ የተጠቀምነውን ተጠቀምነው፣ ካልተጠቀምነው it's okay፣ ቦታ ኪሎ ስለማያነሳ ይዛችሁ ብትሄዱ ብዬ ከምለው ሌላው ነው። በ14ተኛ ደረጃ እና በ15ኛ ደረጃ ውዶችዬ ምግብን በተመለከተ እኔ አንዳንዴ ምን happen ያደርግብኛል፣ ልጆቼ ቅባት ያለው ነገር ወይንም ደግሞ በጣም ብዙ የተቀመመ ነገር ምናምን ምናምን እኔ ቤት ውስጥ ስለማልሰራ እንደዚህ አይነት ነገር በሚበሉበት ጊዜ ሆድ ቁርጠት፣ ተቅማጥ፣ ትውከት ምናምን በጣም በሚያማቸው ጊዜ እዚህ ሀገር Parmesan cheese ገዝቼ ይዤ እሄዳለሁ። Parmesan cheese ተለቅ ያለ ይዤ እሄዳለሁ። ንጹህ ዘይት ይኸውላችሁ እንደዚህ olive oil 100% ንጹህ እዚህ ሀገር የተመረተ፣ ሆዳቸው አንጀታቸው የሚያውቀውን ሁል ጊዜ የምጠቀመውን ጥቅልል አርጌ በዚህ ይዤላቸው እሄዳለሁ። ሆድ ቁርጠት፣ ተቅማጥ፣ ትውከት ምናምን በሚያማቸው ጊዜ ነጭ ፓስታ ነው መብላት የሚፈልጉት፣ የለመዱት በዛ ነው እንዲሻላቸው የማደርጋቸው፣ ወይንም ነጭ ሩዝ እና ይሄ olive oil ጠብ አደርግበትና እሰራላቸዋለሁ። አሁንም በድጋሚ olive oil ኢትዮጵያ ስለሌለ አይደለም፣ ግን ምንም ቢሆን በተለይ ልጆች ካሉ አንጀታቸው የለመደውን ነገር ብንሰጣቸው ቶሎ ሻል ይላቸዋልና ቶሎ ወደ መስመር ይገባሉ በማለት ነው። Parmesan cheese ኢትዮጵያ እንኳን ኢትዮጵያ አይደለም የትማ ሌላ ሀገር Europe ውስጥ travel እንኳን ስናደርግ ጣሊያን የለመድነውን best quality Parmesan cheese ሌላ አገር ማግኘት በጣም እንቸገራለን። እና ብዙ ጊዜ Parmesan cheese ልክ እንዴት ነው ከኢትዮጵያ ወደዚህ ስመጣ እንጀራ ይዤ እንደምመጣ ከዚህ ደግሞ ወደ ሌላ ቦታ ስሄድ Parmesan cheese ይዤ ነው የምሄደው። Olive oil የተለያየ ቆንጆ brand ኦች የቱርክ፣ የስፔን፣ የፈረንሳይ፣ የግሪክ ላገኝ እችላለሁ። Parmesan cheese ግን በተለያየ ቦታ በምንሄድበት ጊዜ ትንሽ ትንሽ ይከብዳል። ቆንጆ ጤነኛ የዚህ ሀገሩን best quality Parmesan cheese ለማግኘት። በስተመጨረሻ ውዶችዬ ለጸሎት ለተለያየ አይነት ነገር ከከተማ ውጪ በተለያዩ ቤተክርስቲያኖች ውስጥ እንደዚህ አዳራችሁን የምትሄዱ ከሆነ፣ ከተማ ውስጥ የጾም ጸሎት አዳሮች ይዘጋጃሉ በብዛትና እንደነዚህ አይነት ቦታ ላይ መሳተፍ የምትፈልጉ ከሆነ እነዚህ sleeping bag ኦች የተለያዩ ስፖርት ቤቶች ይሸጣሉ። እኔ ለልጆቼ ነው ለትምህርት ቤት ግዙላቸው ተብሎ በትምህርት ቤት ዙረት በሚሄዱበት ጊዜ ይሄንን ይዘው ነው አዳራቸውን የሚሄዱት እና በጣም በእውነት አስቤ ወይኔ ይሄ ግን ለሀገሬ ሕዝብ እኮ ለዛ ለጸሎት ለሚወደው ሕዝብ፣ በቃ በአምላኩ ፊት ሌሊቱን ሙሉ ሲጸልይ ለሚያድር ሕዝብ በእውነት ይሄ በቃ በጣም ያስፈልገዋል። እንደዚህ sleeping bag ነው የሚባለው አይደለ? በአማርኛ ያው እንግዲህ ውስጡ ግብት ብላችሁ ትተኙበታላችሁ። ወይንም ደግሞ ቅዝቃዜ በጣም ለሚቸገር ለአዛውንቶች አንዳንዴ በጣም ይበርዳል የተለያየ ቦታ እንደዚህ ሌሊት participate ስናደርግ እና ከፈለጋችሁ ውስጡ ግብት ብሎ ለአንድ አፍታ እረፍት ለሚፈልግ ሰው አረፍ ማለት ይችላል። ካልሆነ ደግሞ እንደዛው ቁጭ ባላችሁበት ክፍትፍትፍት ታረጉትና እንደ በቃ ሙቀት እንዲሰጣችሁ እላያችሁ ላይ እንደዚህ ጥቅልል ትሉታላችሁ። በጣም ያሞቃል። በጣም በቀላሉ ነው የምታጥቡት። ይሄ አሁን 3 ዩሮ ምናምን ነው ዴካትሎን የገዛሁት። በተለያየ ቦታ የምንገኝ እናውቀዋለን ዴካትሎን የሚባለውን የስፖርት እቃ መሸጫ እንዴት እንደሚያሞቅ፣ እንዴት በቀላሉ አጥባችሁት በቀላሉ ስታሰጡት ውጪ ፀሐይ ላይ እንደሚደርቅ ምቹ ምቹ ምቹ። በዛ ላይ በቃ ለብርድ ተብሎ ስለተሰራ መጠን አለው። በጣም ትንሽ ብርድ፣ በጣም ኃይለኛ ብርድ፣ በጣም በረዶ የሚጥልበት ቦታ ላይ የሚለበሱ ምናምን እያለ ይጨምራል። ለኛ ግን ይሄ medium ኡ በቂ ነው ለኛ ሀገር ብርድ ብዬ እላለሁ። ግን ሰው እንደያመለካከቱ ይሄንን በእውነት በተለይ እንደዚህ አይነት ቦታ ላይ ለሚሳተፉ ወገኖቻችን ይዘንላቸው ብንሄድ በጣም ገላግሌ ነገር ነው። ኢትዮጵያ ይገኛል አይገኝም አላቅም። ቢኖሩን አስፈላጊ ብዬ ያልኳቸውን ነገሮች ነው። ከዛ በተረፈ ሌላው በሙሉ ያው የምቾት ነገር ነው። እነዚህ ግን አስፈላጊ በቃ የእያንዳንዱ ቤተሰብ ደግሞ የራሱ አለው እና የኔ ቤተሰብ ለኔ ቤተሰብ ብዬ pack ማድረግ ይሄን ነው። የእናንተን ኤልሲ ይሄንን ያንን ብላችሁ የምትሉትን ደግሞ share እንደራረግ፣ እንማማርበታለን። በዚህ አጋጣሚ ደግሞ ቻናሌን subscribe ያላደረጋችሁ subscribe፣ like፣ share እያደረጋችሁ እንድታበረታቱኝ አሁንም በድጋሚ እያስታወስኩኝ ስለተከታተላችሁኝ ከልብ እያመሰገንኩኝ በሚቀጥለው ኢትዮ ኤልሲ Lifestyle ላይ ጠቃሚ በሆኑ information ኖች እስከምንገናኝ ተባረኩልኝ ውዶች።